እንደምን ሰነበታችሁ ውድ የፍላጎት ሚዲያ ቤተሰቦቼ፣ እንደምን አላችሁ? ዛሬም ተገናኝተናል በድጋሜ። እንግዲህ ዛሬ ደግሞ በርዕሱ ላይ ለማየት እንደሞከራችሁት ብዙ ሴቶች የሚወዷቸው ወንዶች ባህሪያት፣ ብዙ ሴትን ክንፍ የሚያደርግ የወንድ ልጅ ባህሪ ምን አይነት ባህሪዎች ነው የሚለውን ላይ ተመርኩዘን በደንብ እንነጋገራለን ማለት ነው። ከእናንተ የሚጠበቀው የፍላጎት ሚዲያ ቤተሰብ ለመሆን ነው። ቤተሰብ ለመሆን ደግሞ like፣ share፣ subscribe ማድረግ ትችላላችሁ። ከዛም አልፎ እንደዚህ አይነት ጠቃሚ ቪዲዮ ስለቅ ሁሌም ወደ እናንተ እንዲደርስላችሁ የምትፈልጉ ከሆነ የደውሏን ምልክት መጫን እንዳትረሱ። እስከ መጨረሻው ድረስ አብራችሁን ቆዩ፣ ታተርፉበታላችሁ። መልካም ጊዜ። እንግዲህ የመጀመሪያው ነገር ምንድን ነው? ሴት ልጅን በፍቅር ክንፍ የሚያደርግ ወንድ ልጅ ባህሪ የመጀመሪያው የማይዋሽ። በነገራችን ላይ ውሸት በማንኛውም ቦታ ላይ የተጠላ ነው። ከዛም አልፎ ያ ውሸት ሲጋለጥ እኛን ለተለያዩ ነገሮች ከክብር ዝቅ እንድንል፣ ታማኝነታችን እንዲቀር፣ እንዲጎል የሚያደርግ ነገር ነው። ከዛም አልፎ በፍቅር ግንኙነት ሰዓት ላይ ደግሞ especially መሰረቱ ፍቅር መሰረቱ ውሸት የሆነ የፍቅር ግንኙነት መጨረሻው በፍጹም አያምርም ማለት ነው። ስለዚህ አንዳንዴ የሌለህን አለኝ ካልካት፣ ያልሆንከውን ሆንኩኝ ካልካት መጨረሻ ስታውቅ ክብርህም ሁሉ ነገሩም አብሮ ስለሚጠፋ በፍጹም መዋሸት የለብክም። ስለዚህ ሴት ልጅን ክንፍ ከሚያደርጓት ባህሪዎች መካከል የመጀመሪያው የማይዋሽ ወንድ ነው ማለት ነው። ሁለተኛው ላይ ደርሰናል። ሁለተኛው ደግሞ ሴት ልጅን ክንፍ ለማድረግ ወይ ደግሞ ሴት ልጅ በፍቅር ክንፍ የምትልለት የምትመርጠው አይነት ወንድ ባህሪ ምንድን ነው? የሚያደንቃት ወንድ። ብዙ ጊዜ የማድነቅ ባህልን ማዳበር መቻል አለብን። አብሶ በፍቅር ግንኙነት ሰዓት ላይ ያላትን ነገር ማድነቅ፣ መልኳን ሊሆን ይችላል፣ ቁመናዋን ሊሆን ይችላል፣ የምትሰራቸውን ስራዎች ሊሆኑ ይችላሉ። የምታየውን በሙሉ የምታደንቅላት ከሆነ እሷ ባንተ የማትሳብበት ምንም አይነት ምክንያት የለም። ውሸት ሳይሆን ያላትን ነገር ማድነቅና ማበረታታት። የሚያደንቁና የሚያበረታቱ ወንዶች ብዙ ጊዜ በሴት ልጅ ተፈላጊና ተመራጭ ናቸው ማለት ነው። ስለዚህ አድናቆትም ይሄም አንዱ ሴት ልጅ በፍቅር ክንፍ የሚያረጋት ሌላኛው ባህሪ ነው። ሁለተኛ ደግሞ ሴት ልጅ የምትመርጠው ወይ ደግሞ ሴት ልጅን በፍቅር ክንፍ የሚያደርግ ወንድ ልጅ ባህሪ ምንድን ነው? ለማደግ፣ ለመለወጥ፣ አዳዲስ ነገሮችን ለመሞከር የሚፈልግ አይነት ወንድ ለሴት ልጅ እጅግ በጣም ይስባል ማለት ነው። ሴት ልጅን በጣም ይስባል። አንዳንዴ በአንድ ነገር ብቻ የተወሰነ አለመሆን፣ የተለያዩ ነገሮች ጄኔራል የሆኑ ነገሮችን የሚያውቅ፣ መስማት የሚወድ፣ ዜና ሊሆን ይችላል ወይ ደግሞ ዩቲዩብ ማየት ሊሆን ይችላል። የተለያዩ ነገሮችን ማወቅ የሚወድ፣ መሞከር የሚወድ፣ ከዘመኑ ጋር አብሮ የሚሰለጥን አይነት ወንድ፣ ከዘመኑ አስተሳሰብ ጋር አብሮ የሚራመድ አይነት ወንድ ከሆነ ሴት ልጅ እጅግ በጣም በሱ ፍቅር የመያዝ እድሏ፣ በሱ ክንፍ የማለት እድሏ እጅግ በጣም ሰፊ ነው። ስለዚህ ምንድነው ከሁኔታዎች ጋር አብሮ ማደግ የሚወድ አይነት ወንድ ሴት ልጅን በቀላሉ መሳብ ይችላል። ሴቶችም ክንፍ ይሉለታል ማለት ነው። አምስተኛ ላይ ደግሞ፣ አምስተኛ እንግዲህ ብዙ ጊዜ በተደጋጋሚ ተብሏል። አምስተኛ ላይ ደግሞ ሴት ልጅን ክንፍ የሚያደርጉ ወይ ደግሞ በሴት ልጅ የሚወደዱ አይነት ባህሪ ያላቸው ወንዶች ምን አይነት ሰዎች ናቸው? ሳቂታ የሆኑ፣ ተጫዋች የሆኑ፣ ቀልድ አዋቂ የሆኑ ወንዶች ብዙ ጊዜ ሴት ልጅ ቶሎ በእነሱ የመሳብ እድል አላት ማለት ነው። በሴቶች ደግሞ በጣም ይወደዳል፣ በሴቶች ይከበባል። እንደዚህ አይነት ወንዶች ቀልደኛ የሆኑ፣ ተጫዋች የሆኑ፣ ተግባቢ የሆኑ፣ አንዳንዴ ቁጡ ከሆነ፣ ኮስታራ ከሆነ በጣም ነው የሚከብደው። እንደዚህ ለፍቅር ግንኙነት አይደለም ለስራ ባልደረባነት ራሱ በጣም ነው የሚከብደው። ምክንያቱም ያ ሰው ችግርም ሲፈጠር ለማናገር ይከብዳል። ጥሩም ነገር መጥቶ እንኳን ለጥሩ ነገር ራሱ ለማናገር እሱን እጅግ በጣም ነው ፊቱ የሚከብደው ማለት ነው። ስለዚህ ሴት ልጅ ደግሞ በባህሪዋ የሚያስቃትን የሚያዝናናትን አይነት ወንድ ስለምትወድ በሴት ልጅ ለመሳብ ወይ ደግሞ ሴት ልጅን ክንፍ ለማድረግ እንዲህ አይነት ባህሪ ያለው ወንድ ተመራጭ ነው ማለት ነው። እንግዲህ ስድስተኛ ላይ ደርሰናል ማለት ነው። ስድስተኛ ደግሞ ሴት ልጅን ክንፍ የሚያረጋት የወንድ ልጅ ባህሪም ሁኔታ ምንድን ነው? ስድስተኛው ጥሩ ጠረን ያለው ወንድ ሴት ልጅ ቶሎ በሱ ትሳባለች ማለት ነው። እንግዲህ ጥሩ ጠረን፣ ንጽህና መጠበቅ፣ እነዚህ አይነት ነገሮች አንደኛ መሰረታዊ ናቸው። መጀመሪያ የሚጠቅሙት ራሳችንን ነው። ከዛ ቀጥሎ ደግሞ ቤተሰቦቻችንን፣ በዙሪያችን ያሉትን፣ ከዛ ደግሞ በየመንገዱ የምናገኘውንም ሰው፣ ከዛም አልፎ ደግሞ ፍቅረኛ ስንይዝ ፍቅረኛችንም Especially በአሁን ሰዓት ራሱን የማይጠብቅ፣ ጥሩ ጠረን የሌለው ወንድ እጅግ በጣም ተፈላጊ አይደለም ማለት ነው። በማንኛውም ሊሆን ይችላል፣ ስራ ቦታም ሊሆን ይችላል፣ የተለያዩ ነገሮች ሊደርሱበት ይችላሉ። ስለዚህ ጥሩ ጠረን ያለው፣ አንዳንዴ ግንን ያለ፣ በጣም over ግንን ያለ ሳይሆን ጥሩ ጠረን ያለው ወንድ ቶሎ ሴት ልጅ በሱ ትሳባለች ማለት ነው። ይሄም ዋነኛ ነገር ነው ማለት ነው። እሺ፣ እንግዲህ ሰባተኛ ላይ ደርሰናል ማለት ነው። ሰባተኛው ደግሞ ምንድን ነው? Leader መሆን የሚችል፣ ማስተዳደር የሚችል። እንግዲህ ፍቅር ግንኙነቱ አድጎ አድጎ መጨረሻ ላይ ትዳር መስርቶ ቤተሰብ መስርቶ ለመኖር ነው። እዛ ቤተሰብ ላይ ደግሞ አስተዳዳሪ ወንድ ልጅ ነው። ስለዚህ አስተዳዳሪ መሆኑ፣ leader መሆኑ፣ መሪነቱ እጅግ በጣም ወሳኝ ነው ማለት ነው። ሴትም ልጅ የፍቅር ግንኙነት ስትጀምር እሱ ላይ ነው ትኩረት ሰጥታ የምታየው ማለት ነው። ስለዚህ መሪ መሆን የሚችል፣ አስተዳዳሪ መሆን የሚችል፣ ችግሮቿን ሊሆን ይችላል ወይ ደግሞ የሚገጥሟቸውን ችግሮች በብቃት የሚወጣ ወንድ ከሆነ፣ አንዳንዴ ችግሮች በገንዘብ ብቻ ሳይሆኑ በንግግር የሚፈቱ ችግሮች ሲፈጠሩ ተነጋግሮ የመፍታት ችሎታ ያለው ወንድ በሴት ልጅ እጅግ በጣም ተመራጭ ነው ማለት ነው። ሴቷም ደግሞ ቶሎ ብላ እሱን ለፍቅር ትመርጠዋለች ወይ ደግሞ በሱ ክንፍ ልትል ትችላለች ማለት ነው። አለበለዚያ ግን ችግሮች የመፍቻ መንገዶቹ ወይ ደግሞ መሪነቱ ካልታያት ግን ነገ ለምትመሰርተው የትዳር ህይወት ዋስትና ሊሆናት ስለማይችል ብዙም ፍላጎት ላታሳይ ትችላለች ማለት ነው። ስለዚህ ሴት ልጅ ቶሎ የምትሳብበት ወንድ መሪ መሆን የሚችል ወንድ ነው ማለት ነው። ስምንተኛ ላይ ደርሰናል ማለት ነው። ስምንተኛ ደግሞ በሴት ልጅ ተመራጭ የሚሆን ወንድ ወይ ደግሞ ሴት ልጅን በፍቅር የሚስብ ወንድ ምን አይነት ወንድ ነው? Mature የሆነ ወንድ፣ አስተሳሰቡ የበሰለ አይነት ወንድ። አንዳንዴ ሴት ልጅ ለፍቅር ስትመርጥ ከእሷ የሚበልጣትን አይነት ወንድ ነው የምትመርጠው። ምክንያቱም በአስተሳሰብም ሆነ በብዙ ነገር ይበልጠኛል፣ ከኔ የተሻለ አስተሳሰብ አለው፣ ከኔ የበሰለ ነው ብላ ስለምታስብ ነው። በእርግጥ መብሰል ወይ ደግሞ በአስተሳሰብ ማደግ በእድሜ ብቻ የሚመጣ አይደለም። አንዳንዴ እድሜም ከፍ ብሎ maturity ወይ ደግሞ የበሰለ አስተሳሰብ የሌለው ሰው አለ። እድሜውም ትንሽ ሆኖ ደግሞ በደንብ አድርጎ የሚያገናዝብ ሰው አለ። ስለዚህ ከእሷ አንጻር ባይሆንም ግን ሴት ልጅ የበሰለ ወንድ በጣም ነው የምትፈልገው፣ በዛ ወንድ የምትሳበው ወይ ደግሞ አብሮ ለመሆን የምትጥረው ማለት ነው። ስለዚህ ከዚህ ነገሮች፣ እስካሁን ከነገርኳችሁ ነገሮች በሙሉ ሴት ልጅን ለመማረክ ወይ ደግሞ እንደዚህ አይነት ባህሪ ያላቸው ወንዶች በብዙ ሴቶች ተፈላጊ ናቸው፣ ተመራጭ ናቸው ማለት ነው። እንግዲህ ለዛሬ በተወሰነም ነገር ቢሆን ይጠቅማችኋል፣ ይረዳችኋል ብዬ ያሰብኩትን የፍቅር ሀሳብ ነው share ያደረግኩላችሁ። በሌላ ጊዜ ደግሞ በሰፊው ፕሮግራም እስክንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። ቪዲዮ በምለቅበት ጊዜ ደግሞ ወደ እናንተ እንዲደርስላችሁ የምትፈልጉ ከሆነ የደውሏን ምልክት መጫን እንዳይረሱ። መልካም ጊዜ።